ሀገር ውስጥ መኖር ይችላሉ። ቤተ አምልኳቸውም ሊከበርላቸዋል። ነፃነት አላቸው። ለምሳሌ ማለት ነው እነዚህ አሁን ድንጋይ የሚያመልኩ ምናምን ግን እነዚህ እንትን አይደረጉም። ሙስሊም ሀገር ውስጥ ያ ነገር መንግስት እያየ ዝም ማለት የለበትም። ለምን ድንጋይ መመለክ የለበትም። መመለክ ያለበት አንድ አምላክ ነው። ስለዚህ ይሄ ቂልነት ስለሆነ ቂልነት እየታየ ድንጋይ ተክሎ ለድንጋይ የሚሰግድ ሰው power ያለው authority ያለው ኃይል እነዚህ ሰዎች ከዚህ አይነት ድድብና ማስተማር አለበት። ድንቁርና ነው፣ ድድብና ነው። እንዴት ለድንጋይ ይሰገዳል? እነዚህ ሰዎች መጨረሻቸው ወደ ሲኦል ስለሚሄዱ አይኑ እያየ authority ያለው አካል ነፃነት ልስጣቸው ብሎ ወደ ሲኦል እንዲሄዱ መፍቀድ የለበትም። ማዳን አለበት፣ ማስተማር አለበት፣ ማንቃት አለበት። ድድብና ስለሆነ ማለት ነው። እና እንደዚህ እነዚህ አይሁዶች እና ክርስቲያኖች ግን okay እኛ እናውቃለን ሃይማኖታቸው ስህተት እንደሆነ፣ ምክንያቱም ያው አንድ ከኛ እምነት ጋር የማይስማማ ነገር ስላለው በከፊሉ፣ ነገር ግን at least በፈጣሪ ያምናሉ እና በፈጣሪ ስለሚያምኑ እንደገና መጽሐፍ አለን ብለው በመጽሐፍም ስለሚጠቀሙ በእኛ መካከልና በእነሱም ብዙ common ጉዳዮች አሉ። በአንድ አምላክ፣ በአብርሃም አምላክ ሁላችንም እናምናለን። አምላካችን የምንለው ሁላችንም ሶስታችን አይሁዶች፣ ሙስሊሞች፣ ክርስቲያኖች የአብርሃም አምላክ ነው። ሐታ በዘር ሐረግ ሲመጣም እነዚህ ሁለት ሶስት ሃይማኖቶች የመጡት ከአብርሃም አብራክ ነው። ከአብርሃም አብራክ የመጡ አንቢያዎች ናቸው ያመጡት። ሙሴም የአብርሃም አብራክ ነው፣ የልጅ ልጅ ነው ከ generation በኋላ። ኢየሱስም የአብርሃም ዘር ነው። ሙሐመድም የአብርሃም ዘር ነው። እና Abrahamic ሃይማኖቶች አንልም፣ ግን እነዚህ እንትኖች ግን common አለ በመካከላችን። አንዳንድ concept ኦች ነው የተለያየ ነው። ፈጣሪ አንድ መሆኑን እናምናለን። እንደገና በክርስትናው ያው እንደምታውቀው የ Trinity ምናምን የሚባል አዲስ ነገር introduce ተደርጎ original ኡ message ኡ shift ተደርጓል። Unitarian ኦች እንዲወገዱና እንዲገለሉ እንዳይጸኑ ተደርገዋል። አለበለዚያ ግን ለዛ ስለሆነ ከፊሉ ሙስሊሞች የክርስቲያን ስጋ የሚበሉበት ምክንያት ይሄ ጀነራል የሆነ የክርስቲያኖች ምግብ ብሉ ስለሚል ለክርስቲያኖች specific የሆኑ ሕጎች ስላሉ የሚል አቋም አላቸው ከፊሉ ዑለማዎች ማለት ነው፣ ከፊሉ አዋቂዎች። ስለዚህ ይፈቀዳል፣ እንደምንም አድርገው ይረዱት ክርስቲያኖች እስከሆኑ ድረስ አላህ ክርስቲያንና አይሁዶች ብሎ ሰይሟቸዋል። ስለዚህ እንደሚፈቀድ ነው ብለው በጀነራል ወስደውታል ማለት ነው፣ በዛ መልኩ ማለት ነው። ለዛ ነው እና እኛ ደግሞ ለምሳሌ እነዛ አይፈቀድም የሚሉ አዋቂዎች ዑለማዎች እነዛ ይፈቀዳል ለሚሉ አዋቂዎች አያወግዟቸውም። ይሄ በቃ የሀሳብና የግንዛቤ ልዩነት ነው። የፈለገ ልቡ እንትን ውስጡ የረበሸውና እምቢ ያለለት አይብላ። ልቡ ደግሞ ወደዛ ካዘነበለለትና ችግር የለም ብሎ ካሰበ አንቀጹ አኳያ የተረዳው በዛ መልኩ ከሆነ ቢበላ ለምን በላህ ብለን አንቆጣውም። እንደዛ ነው።
Wow፣ በጣም የሚገርም ነው። By the way ልክ እኛም እንደዚህ ነው፣ ተመሳሳይ ነው። አይተህ ከሆነ በቃ ምክንያቱም አሁን እኔ አንድ የኔ ወንድም እንደዚህ ቢበላ ለምን በላህ አልለውም። አለመብላት ግን መብቱ ነው። ለግለሰብ የተተው by the way እንደዚህ ለህሊና የተተው እኮ ጉዳዮች አሉ። በአንዳንድ ነገር ነው፣ በተለያዩ ነገሮች አይደል?
አዎ፣ ለህሊና በእስልምና አሁን አንዳንድ ሐላል ነገሮች አሉ፣ የተፈቀዱ ነገሮች። መፈቀድ ማለት ግን ያው ይፈቀዳል የተባለ ነገር ያው መጠቀሙ ግዴታ ነው ማለት አይደለም። ህሊና ካልፈቀደልህ አለመብላት። ለምሳሌ አረቦች የሚበሏቸው፣ ምክንያቱም አረብ ሀገር እንደዚህ ከብት እርባታ፣ እንስሳ እርባታ በጣም ደካማ ነው። ይሄ በተለይ ሳዑዲ የሚባለው ሀገር በረሃ ስለሆነ በድሮ ጊዜ ግመል ብቻ ነው እዛ አካባቢ መኖር የሚችለው እንጂ እንደዚህ በግ፣ ፍየል ምናምን ከብት፣ በሬ አይኖርም። ለምን? ግጦሽ የለም፣ ምን የለም። እና የእንስሳ እጥረት ስላለ የስጋ እጥረት አለ። ስለዚህ አንድ ዱብ የሚባል፣ አረብ ሀገር ሂደህ ከሆነ ዱብ የሚባል እንስሳ አለ። እንሽላሊት ይመስላል። ተለቅ ያለ ነው ከእንሽላሊት በእርግጥ፣ እና በየበረሃው ነው የሚኖረው እና ያንን ይበሉታል ከድሮ ጀምረው ማለት ነው። እና የበረሃ ሰዎች ናቸው የሚበሉት። የሆነ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ቤት ተጋብዘው ሲሄዱ ቁጭ ሲሉ ያለው ምግብ ያው ያንን ስጋ ነበረና ቀረበላቸው። ሊበሉት ሲሉ ምግቡ ምን አይነት ምን እንደሆነ ነገሯቸው። ይሄ የዱብ የሚባል እንስሳ ስጋ ነው አሏቸው። እጃቸውን ሰበሰቡ። ከዛ ለምንድን ነው ያ ረሱሉላህ ሐራም ነው እንዲህ አሏቸው። አይ አይደለም፣ ነገር ግን እኔ ይቀፈኛል ልበላው አሉ። በሌላ ዘገባ ምን አሉ? ህዝቦቼ ሲበሉት አልነበረም ማለት እሳቸው ያደጉበት አካባቢ ሰው እየበሉት እየተበላ እያዩ ስላላደጉ ቀፈፋቸው ማለት ነው። እና አሁን አንዳንድ ነገሮች አሉ ከባህል ባህል ምግቡ ምንም ችግር ባይኖርበትም ግን ከአስተዳደግ አንጻር በማህበረሰብህ ስታድግ ያ በአቀፋፊነት ወይ ደግሞ እንደሚበላ ነገር መስሎ፣ አሁን ሀገራችን የሚበሉ ነገሮች ከመብዛታቸው የተነሳ ብዙ ቅጠሎች አይበሉም፣ ብዙ ስራስሮች አይበሉም። ሌላ ሀገር በጣም ውድ ናቸው። ብዙ እርግብ ነገሮች አይበሉም። ሌላ ሀገር በጣም ይበላሉ። አሁን ያ ቢቀርብልህ ምንም ችግር ባይኖርበትም አትበላውም አንተ። ለምን? ማህበረሰብህ ጋር ሲቀፋቸው ስለምታውቅ ማለት ነው።
ያደግኩት እንደዛ ስለሆነ።
ገብቶሃል?
ልክ ነው።
እንደዚህ እንደዚህ ነገሮችም አሉ። ያው ነገርየው ቢፈቀድም ከሸሪዓው አንጻር ነገር ግን ሊቀፍህ ይችላል። ከቀፈፈ ደግሞ ችግር የለውም። የተፈቀደ ነገር ለምን ቀፈፈህ አትባልም። ካስተዳደግም ስለሆነ።
የሚገርምህ አንድ ምን አቀረቡልኝ መሰለ፣ ምግብ ትበላለህ አሉኝ። የዶሮ ምግብ ትበላለህ?
አረቦች ናቸው?
ኧረ አይደለም፣ አበሻ።
Okay።
እንደዚህ ምግብ ትበላለህ ምናምን አለችኝ እና አዎ፣ የማሽን ዶሮ ትበላለህ? እኔ እውነት እስካሁንም አልገባኝም። እንደው የማሽን ዶሮ ትበላለህ እና የማሽን ዶሮ ማለት ያልታረደ ማለት ነው አይደል? ነው ምንድን ነው?
አዎ።
የማሽን ዶሮ።
እንግዲህ ምናልባት በማሽን የታረደም ማለታቸው ሊሆን ይችላል። ያልተባረከ ማለት ነው።
አረ ችግር የለም እኔ አምጪው ችግር የለም አልኩና በማሽን የታረደ ነው እስኪ አምጪው አምጪው አልኳት። ከዛ ስጋው ሲመጣ ምን ምን ያካክላል?
ተርኪ።
የዶሮ
ተርኪ ማለት ነው።
የበሬ ስጋ ያክላል።
ተርኪ ነው።
የእውነት ቀፈፈኝ። እኔ መብላት አልቻልኩም። እንትኑን ወጥ ነገሩን ምናምን በላሁና ተውኩት ስጋውን።
አሁን ይሄ ተርኪ ነው። እንስሳው በጣም ቆንጆ እንስሳ ነው። ስጋውን ቆንጆ ነው። ግን በዚህ በነጮች ሀገር ተርኪ ይሉታል። በተለይ እነሱ እንትን ላይ Christmas day ነው። Christmas እንደ Christmas feast እና eve ላይ እሱን ይበሉታል። ተርኪ ይሉታል። እንደ ዳክዬ ሆኖ ከዳክዬ ይተልቃል።
እንዴ በጣም በጣም ትልቅ ነው እና በጣም ከበደኝ። ግን እኔ እንጃ ሌላ ጊዜ ልበላው እችላለሁ። ግን በሰዓቱ ግን ስለጠየቀችኝም ነው መጠየቋም የበለጠ እንትን አድርጎኛል።
ኡስታዝ ሰላም አለይኩም ወረህመቱላህ።
ግሩም።
ወዓለይኩም ሰላም።
አንድ ጥያቄ ነበረች ከዚሁ ጋር ተያይዞ እዚህ western ኡ ላይ እንዴት ይታያል ታዲያ? Plus ደግሞ ቅድም ያነሱት ኺላፍ ላይ እንደው የዑለሞች የሄዱበትን መንገድ ከሁለቱም ዘንድ ቢጠቅሱልን፣ እርሶም ዘንድ ራጂሑ ቀውል የቱ እንደሆነ ቢጠቅሱልን፣ ከነሳራና የአይሁድ ስጋ ጋር በተያያዘ ማለት ነው። Plus ደግሞ የእንትኑስ እንዴት ይታያል ነው የ western ኡ ላይ እንትን ይሄ neutral የሆኑ ቤቶች ለምሳሌ እንደ In-N-Out በርገር፣ ፒዛ ቤቶች የትኛውም እንትን አይደለም የሚታረዱበትን መንገድ ሸርዓን በቢላ አይደለም፣ ኢብኑ ዑሰይሚንም ሰጡት የተባለው ፈትዋ እንዴት ነው? ስለ plain ምግብ ተጠይቀው ቢስሚላህ ብለህ ብለው የተባሉት እንዴት ነው? አንድ ላይ አያይዘው ቢጨርሱ ኡስታዝ፣ ጀዛኩሙላህ ኸይራን።
ይሄ በተመለከተ ያው in general ዑለማዎቹ ሁለት ጎራ ላይ ነው ያሉት፣ ይፈቀዳል አይፈቀድም በማለት የሄዱበት እንደ መረጃም የተጠቀሙት እንትን ነው፣ ያው አዲላዎቹን ጀምዕ በማድረግና በተናጠል በመረዳት ነው። አላህ ስብሐነሁ ወተዓላ ولا تأكلوا مما لم يذكر اسم الله፣ የአላህ ስም ያልተጠራበት እንዳትበሉ ተብሏል። ይህም ማለት ነው ዝም ብሎ አንድ ሰው የሆነ እንስሳን ከገደለ ማለት ነው፣ በመግደል ብቻ። እና ዝም ብሎ አንድ እንስሳ ከተገደለ የአላህን ስም አልተጠራበት፣ የጣዖት ስም ሳይጠራበት ይሄ አይበላም፣ በክት ነው ማለት ነው። ሁለተኛ ደግሞ ከአላህ ውጭ ለሌላ ነገር የታረደ የተሻረከበት ማለት ነው። إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله፣ ከአላህ ውጭ ለሌላ ነገር የታረደን ሐራም አድርጎባችኋል። وما لكم ألا تأكلوا مما ذكر اسم الله عليه وما لكم ألا تأكلوا مما ذكر اسم الله إنما حرم عليكم، نعم، قل ما أوحي إلي محرما على طاعم يطعمه إلا أن يكون ميتة أو دما مسفوحا أو لحم خنزير فإنه رجس أو فسقا أهل لغير الله به። أهل لغير الله፣ ከአላህ ውጭ ለሌላ ነገር የታረደ። እነዚህ ያው ግልጽ ናቸው። ከአላህ ውጭ ሌላ ነገር የታረደ ከሆነ ሐራም ይሆናል ማለት ነው። ሱረቱል ማኢዳ ላይ ደግሞ وطعام الذين أوتوا الكتاب حل لكم አለ። ለነዛ የአህለል ኪታብ ምግብም ሐላል ሆኖላችኋል። ያው እርድ አላለም፣ በእርግጥ ምግብ ነው ያለው። ኸላስ ምግብ የሚለው ጀነራል ነው። ስለዚህ የጀነራል ስምን በእግረ መንገዳችን እየደጋገምነው ነው። እና ሁሉም ስም፣ ሁሉም እርድ ማለት፣ ሁሉም ምግብ ማለት ነው። በአጠቃላይ ምግባቸው ሲል ምክንያቱም vegetarian vegetable ሊባል አይቻልም። ምክንያቱም vegetable ምንጊዜም የማንም አይደለም፣ ሐላል ነው ለሁሉም። Anyway ስለዚህ እዚህ ጋር በዋነኝነት በቀዳሚነት የሚገባው እርድ ነው። ስለዚህ በእርድ ነው የተፈሰረው ማለት ነው። እና እነዛ ሐራም ነው ያሉ ሰዎች ያው እነዛኛዎች ቅድም ያነሳናቸው አያዎች ጋር ሲያመሳክሩ፣ ጀምዕ ሲያደርጉ፣ الجمع بين الأدلة፣ ይሄኛው የአያቱል ማኢዳ በዚህኛው በመፈሰር ነው። ስለዚህ አህለል ኪታብ ቢስሚላህ ብለው ካረዱ በአላህ ስም ብቻ፣ በቋንቋቸው በያህዌ ስም የሚበሉ፣ በስመ አብ የሚበሉ፣ በፈጣሪ ስም የሚበሉ፣ በአንድ አምላክ ስም የሚበሉ፣ ብቻ በአንድ አምላክ ስም እስካረዱ ድረስ እንበላዋለን። ነገር ግን ከአላህ ውጭ ሌላ ነገር ከጠሩ ግን እነዛ አንቀጾች ስላሉ ስለዚህ አይበላም ማለት ነው የሚለውን የያዙት። ምክንያቱም አንድ ሰው አይሁድ ብቻ ወይ ክርስቲያን ብቻ መሆን አይደለም። ሙስሊም ለምን ሙስሊም የሆነ ሰው ከአላህ ስም ውጭ ሌላ ነገር ሰይሞ ቢያርድ ሐራም ይሆናል። ሙስሊም የሆነ ሰው በሸሆቹ ብሎ ቢያርድ፣ እንኳንስ ለሸሆች ብሎ አርዶ ቀርቶ ለአላህ ብሎ አርዶ፣ በአላህ ስም አርዶት ግን ያረደው ለማን ነው? ለሼህ ብሎ ለጣዖት ብሎ ካረደው በክት ነው የሚሆነው ያ ነገር። ቢስሚላህ ብሎ አርዶ ግን ንያው ለጣዖትና ለቀብር ለሸሆች ከሆነ፣ ናም፣ ለጣዖት ከሆነ ወይ ለቀብር ከሆነ ወይ ለመልአክ ከሆነ ወይ ለዓብዱልቃድር ጂላኒ፣ ለሸህ ሁሴን፣ ለአብሬት፣ ለቀብጣሪ ምናምን የሚባል ከሆነ ሐራም ይሆናል። ይሄ እንግዲህ ሙስሊም ነኝ የሚል ሰው ማለት ነው። فكيف بغير مسلم፣ ሙስሊም ያልሆነ ሰው አሻርኮ ላረደው እንዴት ሐላል ይሆናል የሚለው logic ነው የተጠቀሙት። በተጨማሪ እነዛ እንትን ደግሞ ሌሎቹ ደግሞ ምንድነው ያው አያቱል ማኢዳ የመጨረሻ ሱራ ናት። ማኢዳ ማለት የመጨረሻ ሱራ ስለሆነች የመጨረሻ የአላህ ስብሐነ ወተዓላ ድንጋጌዎች ነው በውስጧ ያለው። ስለዚህ final revelation አካባቢ ስለሆነ እንደገና ደግሞ ያው ክርስቲያኖች ከሌሎች ማህበረሰቦች፣ ከጣዖት አምላኪዎች specific የሆኑ ለእነሱ ብቻ የተደረጉ ህግጋቶች አሉ። እንደሚታወቀው በጋብቻም በጅዝያ እየከፈሉ ሙስሊም ሀገር ውስጥ ቤተ እምነታቸው ተከብሮላቸው መኖር እንደሚችሉ እነዚህ እነዚህ ነገሮች ስላሉ ከዛ ከዛ አንጻር ለእነሱ specific የተደረገ ህግ ነው፣ የተሰጠ ህግ ነው። ስለዚህ ያው እንደገና ደግሞ አብረህ ስትኖር ደግሞ መጎራበት አለ፣ መጋባት አለ። በዚህ ሰዓት ምግብ share የማድረግ አለ። ለምሳሌ ባልና ሚስት ሙስሊምና ክርስቲያን ከሆኑ ስጋ ላይ ችግር ካለ በጣም ትልቅ problem ነው የሚሆነው። ስለዚህ እሷ የእሱ የማትበላ ከሆነ፣ እሱ የእሷ የማይበላ ከሆነ አብሮ መኖር ከባድ ነው የሚሆነው። ስለዚህ ከዛ ከዛ አንጻር አላህ ስብሐነ ወተዓላ ያገራው ነገር ነው ብለው ነው የሚወስዱት። እና ይኸው ነው። እኔ በእኔ በኩል ያለው ራጅሑ ተውት፣ ለእኔ ምንም አይጠቅማችሁም። ግን ወደ አውሮፓ ስንመጣ ደግሞ አውሮፓዎች ክርስቲያኖች ናቸው ማለት ይከብደኛል። ምክንያቱም አሉ ቤተክርስቲያኖች፣ ቤተ እምነቶች አሉ። በግለሰብ ደረጃ ክርስቲያኖች ይኖራሉ። ግን ብዙሃኑ ሕዝብና መንግስታቶቹ ክርስቲያኖች አይደሉም። በክርስትና አያምኑም። Almost አብዛኛዎቹ ፈጣሪ እንዳለም አያውቁም፣ አያምኑም። ብዙሃኑ ማህበረሰብም ሃይማኖት አልባ ነው። ለስሙ የክርስቲያን ዓለም ይባላል እንጂ ስም ብቻ ነው እንጂ ክርስትና ምንም ፈጣሪ ሙስሊሞች ናቸው ፈጣሪ እንዳለ፣ ሃይማኖት እንዳለ፣ አገሩ ላይ እንዳለ ትንሽ ያው ቁጥራቸው አናሳ ስለሆነ ሙስሊሞች ሲታይ ነው እንጂ ሃይማኖት የምታስታውሰው፣ ነጮች ታይተው ምንም ፈጣሪን አታስታውስም፣ ስለ ሃይማኖትም አታስታውስም። እነሱ ቤተክርስቲያኖች already ወደ night club፣ ወደ መጠጥ ቤት፣ ወደ ጭፈራ ቤት፣ ወደ ሲኔማ ቤት እየተቀየሩ ነው። ወደ መስጊድ እየተቀየሩ ነው። እንግዲህ እዚህ ደረጃ already ሃይማኖት ተትቷል። Already አንዳንድ ቦታዎች ወደ ጣሊያን ቫቲካን፣ አንዳንድ ቦታዎች ወደ ሮማኒያ ምናምን እነዚህ የአውሮፓ ድሃ ድሃ ሀገሮች አሉ። ክርስትና በተሻለ መልኩ አለ እንጂ እንደዚህ ሄደናል የሚሉ ሰዎች ሃይማኖትን ጥለው ነው የሄዱት። እና እርዳቸው እነሱ ጋር ምንድን ነው የሚሉት? ማረድ ጭራሹን ወንጀል ነው። እነሱ ጋር ማረድ ወንጀል ነው። ስለዚህ ምንድነው መሆን ያለበት? ያ እንስሳ በኤሌክትሪክ shock ተደርጎ ነፍሱ ካለፈች በኋላ ነው መቆራረጥ ነው እንጂ አያርዱም። ስለዚህ አህለል ኪታብ አይደሉም። አንደኛ ሃይማኖታቸው ጥለዋል። በሃይማኖት ስም ምንም የሚያደርጉት ነገር የለም። ሁለተኛ ማረድም በእነሱ በህግ በሀገራቸው ህግ ወንጀል ሆኗል። Already ሲያርድ የተገኘ ሰው ይቀጣል። ስለዚህ በሉካንዳ በእነሱ መንገድ በኤሌክትሪክ shock ተደርጎ እንስሳ ከሞተ በኋላ ተቆራርጦ ነው ስጋ የሚሆነው። ስለዚህ ይሄ እነሱ ይሄ በርገር ቤትም ተገብቶ ፒዛ ቤትም ተገብቶ መብላት አይቻልም ለሙስሊም። አንድ ሁለተኛ ነገር ደግሞ እነሱ ሁሉም ነገር ሐላል ከማድረጋቸው የተነሳ pork የሚባል ነገር አለ። የአሳማ ስጋ አለ እዛ ምግብ ቤት ውስጥ የሚጠቀሟቸው ዘይቶች፣ ዘይታ ዘይቶች ራሱ የሚቀቅሉባቸው ለሙስሊም የሚሆን ማይሆን አለ እዛ ውስጥ። እና ብዙ የ pork ነክ የሆኑ ingredient ኦች አሉ፣ ማጣፈጫዎች የሚጠቀሟቸው ማለት ነው። ስለዚህ ያ ሁሉ ተጨማምሮ ማለት ነው። ስለዚህ እነዚህ ሀገሮች ጋር በርገር ቤት ተሄዶ ፒዛ ቤት ተሄዶ መብላት አይቻልም። እናውቃለን። Already ግልጽ አድርገውልናል። አንደኛ ማረድ ሐራም ነው እነሱ ጋር በህጋቸው በመንግስትም። ሁለተኛ ነገር ደግሞ they don't care about Christianity, they don't care። ስለ ክርስትና ምንም ደንታ የላቸውም፣ ደንታ አይሰጡትም። በሶስተኛ ደረጃ ደግሞ ያው ያ ነገር ከሞተ በኋላ እንደሚቆራረጡት already የታወቀ ነው። ድብቅ አይደለም፣ ድብቅ አይደለም። በግልጽ እንደዛ ነው መሆን ያለበት ተብሎ already አራት ነጥብ ተዘግቶበታል ጉዳዩ ማለት ነው። እና በዚህ መሀል ላይ ሙስሊሞች እና አይሁዳውያኖች ናቸው።
እና አይሁዳውያኖች ናቸው በራሳቸው መንገድ ለምሳሌ እንጂ ክርስቲያኖች ግን በዚህ በአውሮፓው ዓለም በአሜሪካው almost ሃይማኖቱ ከጨዋታ ውጭ ነው። ምንም በማረድ በምናምን በዚህ ምንም ጣልቃ አይገባም። የመንግስት ስራ ነው እንጂ የማህበረሰብ ጣልቃ ገብነት የለም። ማህበረሰቡ ኻላስ መንግስት በፈለገው አይነት መልኩ ቆራርጦ አምጥቶ ሱፐርማርኬት ያቀረበለትን ነገር መብላት እንጂ እንዴት ብሎ ይታረድ፣ ማን ይረደው፣ is not የሰው የማህበረሰቡ ቢዝነስ አይደለም። እዚህ ላይ ያደረጉት የመንግስት ቢዝነስ ነው ያደረጉት። ስለዚህ የክርስቲያን ሀገሮች ናቸው ማለት ይከብዳል። እነዚህ ሀገሮች አህል ኪታብ ናቸው ማለት ይከብዳል እና አይቻልም። ይሄ ግልጽ ነው። እነዛ ዑለማዎች ደግሞ ይቻላል ያሉ ዑለማዎች ደግሞ አህለል ኪታብ የአህለል ኪታብ ሀገር ነው በሚል ነው። ስለዚህ ሙስሊሞች ደግሞ ሁለት ነገር አለ። አንድ ዓሊም በደረሰው እውቀትና በሚያውቀው ነው መፍረድ የሚችለው። ነቢያችን ሰለላሁ ዐለይሂ ወሰለም እናንተ መጥታችሁ እኔ ጋር ስትከራከሩ እኔ በሰማሁት ነው የምፈርደው። ምናልባት አንድ የከፊሎቻችሁ በመረጃ ከሌላኛው ልትበልጡ ትችላላችሁ። ነገር ግን አንዱ አጭበርብሮ ወንድሙን በሙገታና በንግግር ብልጫ አሸንፎ የሰው የወንድሙን ሀቅ ከፈረድኩለት ከጀሃነም እሳት ቆርጬ እንደሰጠሁት ነው ብለዋል። ምን ማለት ነው? አንድ አዋቂ የሚፈርደው ወይ verdict የሚሰጠው፣ ፈትዋ የሚሰጠው ባወቀው ነው። እኛ ደግሞ በዛ በአውሮፓ ሀገር ውስጥ ነው የምንኖረው ያለ ነው። ሀቂቃው ከውስጥ እናውቀዋለን። ስለዚህ ከሌ ዓለም አረብ ሀገር ሆኖ እንደዚህ ተናገረ ብዬ ያንን ተግባራዊ ማድረግ አልችልም። በአይኔ የማየው ነገር ሌላ ነገር እየሆነ እያየሁት ማለት ነው። እሱ ያየው አይደለም፣ እሱ ያወቀውን ነው እንጂ የሰማው ነው እንጂ በአይኑ ያየው experience ያደረገው ነገር አይደለም የተናገረው የዓለም ማለት ነው። ስለዚህ በአይናችን የምናየው የምንኖርበት እለት ከእለት እለት ህይወታችን አብሮን ያለ ነገር እኔ ከማየው ለየት ባለ መልኩ ነጭ እያየሁኝ አይ ቀይ ነው፣ ስለዚህ ሳውዲ አረቢያ ያለው ዓለም ቀይ ነው ብሏል ብዬ ነጩ ቀይ አይደለም ወይ ነጩ ቀይ ነው ብዬ ካልኩ ይሄ እንደዛ አይደለም ፈትዋም ተግባራዊ የምናደርገው እና በዛ መልኩ ነው የምናየው።
ኡስታዝ፣ አሜሪካን የተለየ ፍርድ የለም። አሜሪካን የተለየ ፍርድ አይኖርም። ተመሳሳይ ነው ከአውሮፓ ጋር።
አዎ፣ ያው ናቸው፣ ያው ናቸው።
መርሃባ ኡስታዝ፣ ጀዛኩሙላህ ኸይር።
ለምሳሌ ግን የአይሁዶች butcher ኦች አሁን እንደ ሙስሊም ገብተን መግዛት እንችላለን። ለምን? አንደኛ እነሱ በሁለት ሶስት አምላክ አያምኑም። ሁለተኛ እነሱ በአንድ አምላክ ብለው ነው የሚያርዱት። እንደገና ደግሞ ያርዳሉ። ለማሳረድ already ራሳቸውን መብታቸውን አስከብረዋል። ማንም ለምን አረድክ ብሎ የሚጠይቃቸው የለም። የእነሱን butcher ገዝተን መግዛት እንችላለን።
መርሃባ ኡስታዝ፣ ጀዛኩሙላህ ኸይረን ኸይረል ጀዛ።
ወያክ። Sorry ጀኔራል፣ message ሳይኖረው አይቀርም። እኔ መሀል ላይ ገብቼ space ያዝኩባችሁ። Sorry, sorry ጀኔራል፣ ቀጥሉ።
ኡስታዝ በጣም እናመሰግናለን። በጣም ቆንጆ ነው። በጣም ተረድቻለሁ። እንደውም በጣም በዚህ መልክ ነው። አሁን ለምሳሌ አንድ ሰው ለዚህ ነው ብሎ ሲሰጠኝ ይሄ ለዚህ ነው፣ ለዚህ በዓል ነው፣ ለዚህ እንደዚህ ነው ብሎ የሆነ የጣዖት ነገር ከነገረ መብላት ራሱን የቻለ እንትን አለውና ሰው በግለሰቡ መወሰን መቻሉ ትክክለኛ እንትን ነው። አመሰግናለሁ።
You're welcome, you're welcome. Thank you። አንተም ኢንሻአላህ አትጥፋ። የት ነው ያለው? አገር ቤት እና ውጭ ሀገር ነው ያለው?
እኔ አሁን አዲስ አበባ ነኝ ያለሁት፣ ግን እመለሳለሁ ወደ አሜሪካ።
Alright። አንድ Jehovah Witness በቅርቡ አገር ቤት የነበረ ወጣት ልጅ ሻሃዳ ወሰደ በቅርቡ። ይገርምሃል።